በነገራችን ላይ አንዳንድ ሰዎች ፍቅር ምንድን ነው የሚለውን እኔ የምታውቁት አይመስለኝም። ዝም ብላችሁ ነው ምናምን ነገር እንትን የምትሉት። እንዴ ለፍቅር እኮ እምነት ታማኝነት የሚኖራችሁ ማለቴ ላፈቀራችሁት ሰው እምነት ሊኖራችሁ የሚችለው ያ ለነገ ብሎ የሚያስባችሁ ወንድ የሱ መሆናችሁን እርግጠኛ ሲያደርግላችሁ ብቻ ነው። እርግጠኛ ካላደረገላችሁ ምንም እምነት ሊኖራችሁ አይችልም። ምንም ያሳምን ነገር አላችሁ? ይሄ በተስፋ አለም ምናምን ነገር ዝም ብሎ ከላይ ከላይ። በእመቤቴ ስም ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ የሆነ ወሳኝ ነገር ይዤ መጥቻለሁኝ ስለ ብሩክና ስለ ሀይሚ። ሀይሚዬም post ያደረገቻት story ላይ የሆነ post ያደረገቻት ነገር አለች። ስለ እሷም የምነግራችሁ ነገር ይኖራል ማለት ነው። በቅድሚያ post ስላደረገችው ትንሽ ትንሽ ልሂድበት። በልጅነታችን ንጹህ ልብ እንጂ ንጹህ ልብስ የለንም። ስናድግ ግን ልብሳችን ጸዳና ልባችን ቆሸሸ። ፈጣሪ የልጅነት ልባችን ይስጠን የሚል post አድርጋለች። አጠር ያለች ቪዲዮ ማለት ነው። አሜን አሜን። ሀይሚዬ ለሁላችንም የልጅነት ልባችንን ይስጠን ይመልስልን። ነገር ግን የልጅነት ልብ እንኳን የሚመለስ አይመስለኝም። ማለት ከባድ ነዋ። ስናድግ ሀሳባችን ይሰራጫል። የሰው ወሬ እንሰማለን፣ በሰው እንመራለን፣ ሰዎችን የምናዳምጠው ነገር አለ እና የሆነ አለ የለ በራስ አለመተማመን ነገር አለ፣ ብዙ ነገር አለ እና ከባድ ነው ስናድግ ብዙ ነገሮች ይፈጠራሉ። እኔ ብቻ አዋቂ ነኝ ባይነት ይፈጠራል። ብዙ ነገር አለ እና ግን ፈጣሪ የልጅነት ልባችንን ይስጠን እንዳልሽው ማለት ነው። ነገር ግን ቀደም ብዬ ስለ ፍቅር እና ስለ ትናንቱ prank ብዙ ነገር ብዙ ነገር ብላችኋል። እኔ ግን አንድ ነገር ማለት እፈልጋለሁኝ በዛ ዙሪያ ማለት ነው። መጀመሪያ ብሩኬ ነው ሀይሚ ብሩክን አታምነውም የሚሉ ነገሮች ናቸው ለእኔ በውስጥ መስመርም የደረሱኝ ማለት ነው። ስለዛ ነገር ደግሞ እኔ እንደዚህ በቪዲዮ የሆነ ነገር ማለት ፈለግኩኝ ማለት ነው። ምን መሰላችሁ፣ ሀይሚ ብሩኬ ልታምነው የምትችለው ወይንም ብሩኬ ሀይሚ ሊያምናት የሚችለው ተስፋ የሆነ ተስፋ የሚያደርግ ነገር ሲኖር ነው በመሀላችሁ ለነገ ማለት ነው። ምናልባት አንድ ሰው ልጅ እንወልዳለን ምናምን ነገር ወድጄሻለሁ ስላላችሁ እዛ ጋ ቃል ካልገባላችሁ ይሄ ዝም ብሎ ተስፋ ነው። ገብቷችኋል? አንድን ነገር ተስፋ አደረጋችሁ ማለት ልትኖሩትም ላትኖሩትም ትችላላችሁ። እንደነዚህ አይነት ከባባድ prank ኦች ደግሞ ሲፈጠሩ እንድትጠራጠሩ የሚያደርጋችሁ ምንድን ነው? አንድ ሰው የኔ ናት ወይንም የኔ ነው የሚለውን ነገር ካልተገላለጠ ጥርጣሬ እንትን ይልባችኋል፣ ይፈጥርባችኋል። ያለማመን አይደለም። ብሩኬ ሀይሚን ሳያምናት ቀርቶ አይደለም፣ ከምንም በላይ ያምናታል። ሀይሚን ብሩኬን ሳታምነው ቀርታ አይደለም፣ ከምንም በላይ ታምነዋለች። ግን ምን መሰላችሁ፣ የምትገላለጡት ነገር አለ። ያንን የምትተማመኑበትን ነገር የሚያጠነክርላችሁ ነገር አለ። እሱ ምንድን ነው? ቃል መግባባት፣ ቃል መግባት፣ ቃል ነው ሊያጠነክርላችሁ የሚችለው እንጂ ዝም ብላችሁ አንድ ሰው የሆነ ተስፋ ስለሰጣችሁ፣ ተስፋ እና ቃል ይለያያል። ቃል ከባድ ነው፣ ልንሽረው አንችልም። በጣም ከባድ ነው እና አንድ ሰው ቃል ካልገባላችሁ፣ ካልነገራችሁ፣ የውስጡን በትክክል ካልነገራችሁ ጥርጣሬ ምንጊዜም አለ። ፍቅር ነው። ገብቷችኋል? ፍቅር ደግሞ ሀያል ነው። ስትኖሩት ነው የምታውቁት። ስለዚህ ዝም ብላችሁ አትንኮታኮቱ ማለት ነው። ሀይሚ ብሩክን አታምነውም፣ ሀይሚ ብሩክን አታምነው። አንቺ ነሻ የምታምኒው። ከምንም በላይ ታምነዋለች። ከምንም በላይ ማለት ነው። ስለምታምነውም ነው፣ ስላመነችውም ነው ከሱ ቁጭ ያለችው። ስለምትኮራበትም ነው ለ prank እንኳን ብላ ወንዶችን ስታመጣ ተጠግታ ከወንዶች አጠገብ የማትቆመው ስለምታምነው ነው፣ ስለምትኮራበት ነው። የእሱን ጓደኞች ብቻ እያመጣች prank የምታደርገው፣ prank ስታደርግ እንኳን ማለት ነው።
ማመን ብቻ ሳይሆን ትልቅ ክብር ሁላ አላት። ትልቅ ክብር ሁላ አላት ለብሩኬ ማለት ነው። በጣም ለክብሩ የምትጨነቅ ሴት ናት። እንዴት ሆኖ ነው ሀይሚን እናንተ ጀጅ የምታደርጓት? ሀይሚ እኮ በጣም እንቁ እኮ ነች። እንቁ ማለት ነው። ከማንንም ልትወዳደር የማትችል ማለት ነው። በጣም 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 ጥንቁቅ ማለት ነው። በጣም ቁጥብ ናት ብሎ ከዚህም በፊት እኮ ብሩኬ ተናግሯል፣ መስክሯል በአንደበቱ። በጣም ቁጥብ እኮ የሆነ ሴት ናት። እንዴት ሆኖ ነው? በምን አይነት angle ብታስቧት ነው እንደዛ የምትሏት? በጣም ከባድ ሰዎች ናችሁ እንዴ! እና ፍቅርን ሊያጠነክር የሚችለው ቃል ነው። ቃል ስትገቡ ነው። ይህ አፈቅርሻለሁ አፈቅርሃለሁ ማንም ሰው እኮ ሊባባል ይችላል። ነገር ግን ቃል ደግሞ ከምንም በላይ ከባድ ነው። የማንኖረው ከሆነ እኮ ዝም ብለን ቃል አንገባማ። እንደምንኖረው እርግጠኛ ስንሆን ነው ቃል ልንገባ የምንችለው። ስለዚህ ብሩኬና ሀይሚ ውስጥ ደግሞ ከባድ የፍቅር ያለመገላለጥ አለ። ያ ነገር ደግሞ ምንጊዜም ቢሆን ጥርጣሬን ይፈጥርባችኋል በብሩኬም በሀይሚም ውስጥ። ምክንያቱም አፈቅርሻለሁ አፈቅርሃለሁ አልተባባሉማ። እኔም ብሆን ጥርጣሬ ይፈጥርብኛል። እንዴ አንድ ሰው ለእኔ ዝም ብሎ ነው እንዲህ ተስፋ የሚሰጠኝ እላለሁኝ። ተስፋ የሚሰጠኝን ላይኖርልኝ ነው እንዲህ የውሸት ተስፋ ነው እንዲህ ምናምን ነገር እላለሁኝ። ጥርጣሬ ይፈጠርብኛል። ስለዚህ ዝም ብላችሁ ፍቅር ማለት ምን ማለት ነው ብላችሁ search አድርጋችሁ አንብቡ። ወይንም ማለት ነው ወይንም አፍቅሩና እዩት እንዲህ እዩት፣ እግዚአብሔርን ከልብ አፍቃሪ ስትሆኑ ትቀናላችሁ። የምሬን ነው የምላችሁ፣ ትቀናላችሁ እግዚአብሔርን። በተለይ ደግሞ እናንተ አፍቅራችሁ ከአንደኛው ወገን ደግሞ ጊዜ ካልሰጣችሁ፣ የወደዳችሁት ሰው ካላወራችሁ፣ በተለይ ደግሞ አይዞሽ በርቺ ምናምን ነገር የሆነ ሀሳባችሁን የማይረዳችሁ ከሆነ በጣም ነው የሆነ በቃ ተስፋ ይሰጣችኋል እኮ ያ ሰው፣ ግን ከባድ ነው።